السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ሩታና አብርሽ ማለት ነው ትላንትና በሰሩት ቪዲዮ ላይ እስኪ ተመቸኝ የምትሉ ማለት ነው comment ላይ አስተያየት አስቀምጦልኝ ማለት ነው። እኔ እንኳን አልተመቸኝም ማለት ነው። ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። እና ተመልካቾቼ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። አሁንም subscribe አድርጉኝ፣ አሳድጉኝ ማለት ነው። እኔንም ቅንነት ለማንም አይደለም ለራሳችን ነው ማለት ነው። ስለዚህ ትላንትና በሰሩት ቪዲዮ ላይ እውነቴ ነው የምላችሁ እኔ በጣም ነው ያዘንኩ ማለት ነው። ሰው ሳይሞት በቁመና ያለ እንደዚ አይነት ቪዲዮ ኧረ ይሄ prank የሚለው እንደውም የሚያጠፋልን ነገር ይምጣ፣ አሚን በሉ ማለት ነው። እውነቴ ነው የምላችሁ እኔ ምን አለብኝ ብዬ ቤታቸው ስገባ ሩታን ልክ እንደሞተ ሰው ወደዚህ ወደዛ ያረጋታል ማለት ነው። ይሄ ሼቤ ማለት ነው። ከትላንትና ወደ በሰሩት ቪዲዮ ላይ እግርህ ታጠብ እምቢ፣ እጅግ ታጠብ እምቢ እያለ ያንገላታት ነበረ እና ከእንደዚህ አይነት prank ይጠብቀን ነው የምላችሁ። Commentator ኦች ደግሞ የምነካችሁ እሷ እኮ አለች አልሞተችም፣ እነሱ እኮ ለ YouTube ብለው ነው። ስለዚህ ማልቀስ ምን አመጣ ወገኖቼ? ሰው ሳይሞት ሳይታመም ቻናሉ እኮ እንዳለ ለቅሶ በለቅሶ በለቅሶ አረጋችሁት። በርቺ፣ ሰላም ይጠብቃት፣ ትኑር ለዘላለም ለቤተሰቦቿ ትኑር ነው የምላችሁ። እውነቴ ነው። እንደዚህ አይነት ቪዲዮ ቢቀርስ ቢቀርስ እውነቴ በጣም ነው። እኔ ትናንትና በጣም ነው እንጃ ልክ የሞተች ነው የመሰለችኝ ማለት ነው። ሐኪም ቤት ሲወስዷት እዛ እዚህ ሲያረጓት ልጁ ሲያንገላት፣ ኧረ ብስሚላ ከእንደዚህ አይነት ነገር ይጠብቀን። እውነቴ ነው የምላችሁ በጣም ነው የሚደብረው ማለት ነው። ስለዚህ ተመልካቾቼ ማለት ነው ከእንደዚህ አይነት ነገር ይጠብቃችሁ፣ አሚን በሉ። ሩታም ትኖር ለዘላለም ከክፉ ነገር ይጠብቃት። እውነቴ ነው የምላችሁ በጣም ይደብራል። እንደዚህ አይነት ቪዲዮ በጣም ይደብራል። ሰው ሳይታመም ሐኪም ቤት መውሰድ፣ ሳይሞት ሞተ ማለት ማልቀስ ምን አመጣው? እኔ prank የሚባለው ያጥፋልን። አሚን በሉ ወገኖቼ፣ ያጥፋልን። እሷም ትኖርልን እህታችን እና እንደዚህ አይነት ቪዲዮ ባይሰሩ ጥሩ ነው እንደኔ ማለት ነው። እንኳን አልተመቸኝም። ከእንደዚህ አይነት ነገር ይጠብቀን።